ችግር የለውም።
በፈለከው መመለስ ትችላለህ። አንዴ አሁን ዝጋውና ምንም ሲሳይን መጠየቅ እችላለሁ።
ችግር የለውም። አውራ አውራ።
እሺ ሲሳይ፣ እሺ መልስ እስቲ። Ceremony የተባለው ምንድን ነው? አሁን በቃል መልስ እስቲ። ቃሌ ከተናገሩ ceremony የተባለው exactly ይሄ ይሄ ነው ብሎ ያስቀመጠው ነገር ካለ ብንነግረን ችግር የለም። አንተ ከሰማው አንጻር።
አይ፣ እኔ ጀጃር ካላችሁ specifically ceremony የሚለው ነገር ይሄ ነው የሚል ነገር እኔ አልሰማሁም ከይቅርታ ጋር።
ስለዚህ አሁን ሌላ እድል አልሰጥህም ቃሌ። አሁን ceremony የሚለው ምንድን ነው የሚለውን አልጠይቅህም። ለምን መሰለም አልጠይቅህ፣ ዝም ብሎ እንደዚህ ጉንጭ አልፋ ንትርክ ይሆናል። አይተዋል። ዝም ብሎ አሁን ልናገር፣ ቆይ አንዴ፣ አሁን ያዘውና አንዴ።
ምኑ ጉንጭ አልፋ ንትርክ የሆነው? ጉንጭ አልፋ ንትርክ የሆነው ምኑ ነው?
አንዴ ቆይ፣ እሱንማ ልናገር እኮ ነው። አንዴ ያዘውና ይሄ የኔና ያንተ ውይይቱ ራሱ ምንም ጉንጭ አልፋ ሊሆን ስለሚችል አንዴ አሁን ልናገር፣ እኔ ልናገርና ከዛ በኋላ መጨረስ ካለብንም እንጨርሳለን። እንግዲህ በጣም ብዙ ሰዓት ሰተን ጠብቀንሃል። እንግዲህ በጣም ብዙ ሰዓት ማለት ነው። መሀል ላይ የገባውም ለመጠየቅ ስሞክርም no እያልከኝም ጭምር ማለት ነው። ስለጠየኳቸው ይቅርታ። እንግዲህ I know አሁን እንደዚህ በውይይት መካከል እንደዚሁ ባይጠየቅ ጥሩ ነው፣ እረዳሃለሁ፣ ይገባኛል። ግን ይህንን ያደረግኩት ለምንድን ነው? ጭራሽ ጥያቄውን እየነካኸው እንዳልሆነ እና ጥያቄውን ስጠይቅ ሌላ ነገር እያወራህ እንደሆነ እንድታውቀው ነው፣ ለራስህ እንድትገነዘብ ነው። መሀል መሀል ላይ የምገባውም ለዛ እንደሆነ እንድትረዳኝ ነው።
ምንድን ነው ሌላ ነገር ያወራሁት? ምንድን ነው?
Rude ሆኜ ምንም ከጥያቄው ጋር የማይገናኝ መልስ ያልሆነ ነገር ማለት ነው።
ምንድን ነው ሌላ ነገር ያወራሁት? እኮ ምን እስቲ ምኑ ነው መልስ ያልሆነልህ ነገር ምኑ ነው አክሊል?
ምንም መልስ የሆነ ነገር አልመለስክም። ስለዚህ ያወራኸው ነገር ሁሉ
እኮ መልስ ያልሆነው ነገር ምንድን ነው? ምን ብዬ የተናገርኩት ነው መልስ ያልሆነው ነገር?
ያወራኸው ጠቅላላ ምንም የሚመረጥ
እኮ ምኑ specific አድርጓ። የሚመረጥ ነገር የለም። ሰው specific አድርጎ።
አንዴ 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 እባክህ።
እሺ፣ ceremony የተባለው ቅዳሴው ነው ወይ አልክ። በቅዳሴው ውስጥ ደግሞ አግባብ ያልሆኑ ነገሮችን ነው innumerable ceremonial የሚላቸው ብዬ አስቀመጥኩልህ። ይሄ ነው ምላሽ ያልሆነልህ።
Ceremony የሚለው ቅዳሴ ነው አይደለም?
በቅዳሴ ውስጥ ያሉና innumerable vagary ናቸው የሚላቸውን
Ceremony ው ቅዳሴ ነው ወይስ አይደለም ነው ያልኩህ።
ይኸው እኮ እየመለስኩልህ ነው። በቅዳሴ ውስጥ ያሉና Vagary ብሎ የሚጠራቸው ceremony ዎችን፣ ስርዓቶችን ማለትም ታች የጠቀሳቸውን ንዋያተ ቅድሳት ተጠቅመው የሚሰሯቸውን በቦታው አልነበርንም እኛ።
ወይም አይደለም መጀመሪያ። እስቲ ለምሳሌ ለምሳሌ እስቲ ለምሳሌ እስቲ በቅዳሴ ውስጥ ያሉ ceremony ዎች።
እኛ በቦታው አልነበርንም። ነገር ግን ያንን ነገር ተጠቅመው የሚያደርጓቸው ኧረ እባክህ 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 እንደው ኧረ እባክህ እባክህ እሺ፣ እንዳንተ ልጩ እንዳንተ ልጩ እሺ፣ ረጋ በልና አሁን ረጋ በልና በል፣ ቆይ ችግር የለውም ረጋ።
ካልነበርክ ስለማታውቀው ነገር አትከራከራ። ስለዚህ ትከራከራለህ ወዳጄ። አይዞህ፣ አይዞህ፣ ተረጋጋ። አይ፣ እኔ እየጮህኩ አይደለም። እኔ
አንተ ነህ የጮኸው አሁን።
ኧረ አትጩህ።
ረጋ በልና በመጀመሪያ የሚባለውን ነገር በደንብ ስማ። Ceremony ነው ስትል ኧረ እባክህ እባክህ
ወዳጅ አሁን የኔ ተራ ነው በነገራችን ላይ
Ceremony ነው ስትል ቅዳሴ በሚለው እንትን ውስጥ፣ ቅዳሴ በሚለው idea ውስጥ ሰፊ ሀሳብ አለ። Okay?
Ceremony
ቅዳሴ በሚለው ሀሳብ idea ውስጥ ሰፊ ሀሳብ
አንተ ብቻ እንድታወራ አልፈቅድልም። ያዘው አንዴ እና አሁን የኔ ተራ ስለሆነ
እሺ፣ አይ አንተ point ኡ ላይ ካወራ ችግር የለውም። Politics ለመስራት ስትሞክር ነው እየገባሁብህ ያለሁት እንጂ ችግር የለውም። ቀጥል።
Politics ለመስራት ይላል። አንተ እንደፈለግክ እያወራህ ዝም ብለን ከሰማን በኋላ ልክ እኔ ማውራት ስጀምር ባወራው ቁጥር
እኔ ጋር እኔም በተመለከተ ካላወራ ችግር የለውም። Idea ው ላይ ብቻ አውራ።
ወዳጄ፣
እኔ አንተን በተመለከተ ያወራሁት ነገር ስለሌለ idea ው ላይ ብቻ አውራ።
እንዳይደክምህም አረፍ እያልክ ይሻላል። ቃሌ ቆይ አንዴ።
አታስብ፣ እኔ አይደክመኝም፣ ችግር የለውም።
አይ እያየሁኝ ነው። በእርግጥ እንደፈለክ እየጮክ እያወራህም አይደክምም፣ እሱን አይቻለሁ። ስለዛ ለእኔ አንድ እኔ ግን ስለሚደክመኝ እረፍትም እንዳደርግ ትንሽ እንዳወራ ፍቀድልኝ።
ችግር የለውም። Point ኡ ላይ ብቻ አውራ፣ ይመችህ።
ለማንኛውም ኩሳ point ኡ ላይ በቃ point ኡ ላይ ማለት የምንወያየው ውይይቶች ላይ እና አንተ ራስህ የምታቀርባቸውም ሀሳቦችም ላይ ነው እያነሳሁኝ የምሰጠው፣ ምክንያቱም ከአንተ ጋር እየተወያየሁኝ ስለሆነ። ስለዚህ አሁን
እኔ ጋር ብቻ እንትን እንዳትል፣ ቀጥል፣ ችግር የለውም።
ኧረ እባክህ እሺ።
ኧረ ቀጥል ነው ያልኩህ ወንድሜ። እንዴ።
ችግር እኔማ እየቀጠልኩ ነው፣ እየቀጠልኩኝ እያወራሁኝ መሀል ላይ ቀጥል ትለኛለህ እንዴ?
በል ቀጥል ቀጥል።
እያወራሁኝ መሀል ላይ እየገባ ቀጥል ትላለህ። እኔ እያወራሁ ነው፣ ወዴት ነው የምቀጥለው?
በል እሺ፣ አውራ አውራ አውራ።
እሺ አንዴ። Okay እንቀጥል። ለማንኛውም በዚህ ክፍል ላይ በዚህ አሁን በተነበበው በ Helvetic Confession ኑ ላይ የተቀመጠው ነገር ceremonies የሚለው የተለያዩ ስርዓቶችን፣ እዚህ ጋር እኔ ceremony የሚለውን ቅዳሴ ነው ብሎናል። እሱ ቅድም መጀመሪያ እንደሰማችሁት ceremony የሚለው ቅዳሴ ነው አለ እና ከዛ በኋላ ግን ቅዳሴን እንደው የማይረባ የማይጠቅም አላችሁት ልክ ሲባል ደግሞ ወዲያውኑ ግልበጥ አደረግና ቆይ ልጨርስ ቆይ ልጨርስ አለ እና ደግሞ ወዳጃችን ምን አለ? አይ ማለት እንደው አዎ ጋር ኧረ ብለሃል ብለሃል።
አላልኩም። አላልኩም። አላልኩም።
አይ እሺ በቃ እስኪ
አላልኩም። የማይጠቅም የተባለው ቅዳሴው ነው በተአምር አላልኩም።
አንዴ አንዴ ቆይ፣ እኔ እኮ ነኝ እንደዛ ብዬ ጠየቅኩ።
አንዴ ስማኝ።
እኔ አላልኩም፣ እንደዛ ብዬ አልመለስኩም።
አንዴ ስማኝ። Ceremony ው ምንድን ነው ስለ ቅዳሴ ምንድን ነው? እነዚህ ያሉት ቅዳሴ ላይ አይደሉ እንዴ? ይሄ መሰዊያዎች ምናምን ስለ ታዲያ ceremony የምንለው እኮ ቅዳሴውን ነው አልከኝ።
Of course የማይጠቅመውን ceremony አላልኩም። Clear ላድርግልህ ያልኩህ እሱ ነው።
ወዳጄ እኮ ቆይ አንዴ clear ላድርግልህ ያልከው መቼ
ቅዳሴውን የማይጠቅም ብሎታል እንዳትል ነው ይሄንን እያልኩ ያለሁት። ቅዳሴውን የማይጠቅም ብሎታል እንዳትል ነው።
ወዳጃችን ላለማስወራት እየሞከረ ነው እና
Straw man ስትሰራ አቆማለሁ ወንድሜ፣ ምንም ነገር እንትን አልልህም። Straw man ስትሰራ አቆማለሁ።
Straw man ስትሰራ ይላል እንደ ይህን ሁሉ ሰዓት ቁጭ ብለን የሰማነው እኮ የአንተን ተረት ተረት ምንም ጭራሽ የማይረባ ምን ምላሽ ያልሆነ ነገር እኮ
ያንተ አሁንም ይኸውልህ በጣም በቃ እየተበሳጨ ስለሆነ ትርፍ ነገር እያወራ
አይደለም። No። ስለዚህ አንተን በተቻለ አቅም
አሁን straw man እየሰራህ ነው ስትባል መልሱን ሁሉ ተረት ተረት አልከው። አየህ፣ ችግሩ እዚህ ጋር ነው ያለው። ልትሰራ የምትፈልገው ነገር አለ፣ እሱን አላሰራህም። እኔ ቅዳሴውን የማይጠቅም ብለውታል አላልኩም። አሁን ቀጥል።
ጨረስ ጨረስክ?
ኧረ ጨርሻለሁ። ብቻ straw man እንዳትሰራ እንጂ ቀጥል።
Straw man እኮ የሰራው የሚመስልህ እኮ ለአንተ ነው እንጂ እኔ እኮ በትክክል ነው እያወራሁ ያለሁት። ልክ
አይ በትክክል አይደለም። አይ እሱ እንኳን straw man ነው ግን ቀጥል።
አንዴ እባክህ አንተ ታድለህ በጌታ እንዴት የምትችልበት ማለት ሰው እያወራ ሆን ብለህ እንደዚህ interrupt አድርጎ እኩል ማውራት እና ሰዎችን ማወክ መረበሽ ማለት።
ኧረ እባክህ አሁንም ወደ ሀሳቡ ቀጥል። እኔ ጋር አስተያየት አትስጥ እንዴ አኬ። ኧረ በጌታ
እኩል እያወራ ማውራት አልቻልኩማ። ልክ ማውራት ሲጀምር
እኔ እኮ ይኸውልህ በሁለት condition ነው የምገባብህ አኬ። እኔ በሁለት condition ነው የምገባብህ። የመጀመሪያው straw man ስትሰራ ነው። ሁለተኛ ነገር ደግሞ ቀጥታ እኔን attack ስታደርግ ነው። በሁለቱ ምንም ቦታ አልሰጥህም። Idea ው ላይ ብቻ አተኩርና ቀጥል።
Straw man ያልከው አንተ ራስህ ነህ። እያነሳሁኝ በዚህ በትምህርቱ ስመታ ማለት ነው ሀሳቦችን ሳፈርስ ሳጋልጥና ስህተትን
በጭራሽ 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 ምንም የመታኸው ነገር የለም። የቱ ጋር ነው ቅዳሴውን አይጠቅምም ብሎታል ያልኩህ? የቱ ጋር ነው?
መሀል አትግባ። አሁን ጸጥ ብለህ ስማኝ። መሀል እንዳትገባ በጌታ ስም። እንዴት ያለ ልጅ ነው በጌታ ስም። እሺ mute አድርገው እንደው ብትችል ደግሞ ማለት ነው እንደው ስሜታዊ የሆነ ድምፅ እንዳታሰማኝ mute ብታደርገው ጥሩ ነው። አየህ ለማውራት ቢያንስ አሁን unmute ምናምን ስታደርግ ሀሳብን የምትቀይር ማለት ነው። እሺ በአጭሩ እሺ፣ ይሄ አሁን የቅድሙን ልድገመውና ሰው እነዚህ መሰዊያዎች ምናምን ያሉት ቅዳሴ ላይ አይደለም ወይ ሻማው ምናምን ስለው ታዲያ ceremony የምንለው እኮ ያለው እኮ ቅዳሴው ነው ብሎናል አይደለ? ቃል በቃል ceremony የሚለው እኮ ቅዳሴ ነው አለ። Okay ceremony የሚለው ቅዳሴውን ከሆነ እንግዲያውስ እዚህ ጋር ceremony የሚለውን የማይረባ የማይጠቅም ብሎታል። እንግዲያውስ ቅዳሴውን የማይረባ የማይጠቅም እያለው ነው ማለት ነው ብለን ስንይዘው ምን አለን? አይ ቆይ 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 አስጨርሰኝ አስጨርሰኝ አለ እና አላስጨረስከኝ clear ላድርግ እዚህ ጋር ግልጽ ላድርግ አለ እና ደግሞ ምን አደረገው? ቅዳሴውን ሳይሆን አለ ቅዳሴ ውስጥ ያሉ አንዳንድ ደግሞ ceremony ዎች አሉ ለማለት ሞከረ። እስቲ ቅዳሴ ውስጥ ደግሞ ሌላ ceremony ዎች በላምጣ እስቲ ምንድን ነው እስቲ እነዚህ ቅዳሴ ውስጥ ያሉ ceremony ዎች እስቲ ምንድን ናቸው ስንል አይ ቦታው ላይ አልነበርም እኔ እንጃ አለ። ካላወቅ በቃ ለማታውቀው ነገር አትከራከር። ሲጀመር እዛ ላይ እዚህ ላይም እንደዛ አይልም። ቅዳሴ ውስጥ imagine ceremony የሚለውን ቅዳሴ ከማለት ከቅዳሴም አልፎ ደግሞ አሁን ቅዳሴ ውስጥ ያሉ አንዳንድ ስርዓቶች ceremony ዎች ወደ ማለት ወርዷል እና እንደዛ አይልም ጽሁፉ ሲጀመር። እዚህ ጋር ceremonies የሚለው ቅዳሴ አይደለም። እዚህ ጋር ceremonies የሚለው ቅዳሴ ሳይሆን የተለያዩ አይነት ceremony ዎች ናቸው። ሲጀመር ceremonies ነው የሚለው ራሱ ብዙ ceremony ዎች አሉ፣ የማይጠቅሙ የማይረቡ እንግዲህ ብሎ እነሱ ያሰቧቸው ማለት ነው። ቅዳሴ አይልም እዚህ ጋር liturgy አይልም። Okay liturgy አይልም፣ ቅዳሴ አይልም፣ ceremonies ይላል። እነርሱ የማይጠቅሙ የማይረቡ ብለው ያሰቧቸውን ceremony ዎችን ceremonies ብሏቸዋል። Okay እነዚህ እንግዲህ ፕሮቴስታንቶቹ ማለት ነው። Ceremony ዎቹን ብቻ ግን አይደለም የሚጠቀሱት፣ vessels፣ veils፣ clothes፣ candles፣ altars፣ gold and silver ይልና inasmuch as they serve to pervert religion ብሎ ያስቀምጣል። Especially idols and images which are profane and scandalous for worship and all such profane things let us keep far away from our sacred house። አሁን ወዳጃችን እንደተናገረው ከሆነና ለምሳሌ መሰዊያውም ምኑ ምኑም እዛው ቅዳሴ ላይ የሚጠቀሙበት ነው ብሎናል። ስለዛ ቅዳሴ ላይ የሚጠቀሙበትን የመሰዊያው ምናምንንም እናውጣ ከተቀደሰው ቤታችን እያሉ ነው። ቅዳሴ ላይ የሚገለገሉበትን ማለት ነው። ወይም ቅዳሴ ላይ ያሉ ceremony ዎች ካለ እንግዲህ ቅዳሴ ላይ ተጨማሪ ሌላ አይነት ceremony አይደለም። እንደሚታወቀው በጥንታውያን አብያተ ክርስቲያናት ቅዳሴ ወጥ ነው። ቅዳሴ ነው፣ በጣም ታሪካዊ ነው ራሱ። Historically ቅዳሴን ስናየው ይዘቱ ራሱ ሌላ አዳዲስ ceremony ዎች አብሮ የሚከበሩበት በዓላት የሚከበሩበት እንዲሁ ዝም ብሎ እንደዛ አይደለም። ወጥ ነው። እዛ ውስጥ ቅዱስ ቁርባን የሚዘጋጅበት ነው። እሺ so እዛ ቦታ ላይ የሚገለገሉበትን እነዚህ መሰዊያዋ ምናምን ነገር እንደነዚህ ያሉ ነገሮችን ሁሉ እናስወግድ ነው የተባለው። ስለዛ ይኸው altar ኡን እናስወጣ፣ እናውጣ፣ እንጣል እያሉ፣ ስለዚህ ይሄ clear ነው። ለማንኛውም ግን ጥሩ ውይይት ነበር።
አሪፍ።
ብዙ እንትን አለ ተመላለስን ምናምን።
አሪፍ። ጨረስክ? Okay.
ጥያቄያችንንም ብትመልስ ጥሩ ነበረ። ወይ ምን አልክ?
ጨረስክ?
አወራኝ እንዴ?
ጨረስክ? አዎ ጨረስክ። Okay ጨረስክ ወይ?
ማለት አንተ አልጨረስክም እንዴ?
አልጨረስኩም።
Okay እንቀጥል ካልከኝ እሺ እንቀጥል። እሺ አንድ ሂድና አንድ ሄዳለሁ።
በጣም እሺ፣ ጥሩ፣ በጣም ጥሩ። በመጀመሪያ ደረጃ ሰዎች ጥያቄ ሲጠየቁ ጠያቂዎች መሀል መግባት የሌለባቸው ለዛ ነው። ጠያቂው በ pure conscience እያወራ ከሆነ መሀል መገባት የሌለበት guys ለዛ ነው። መሀል የሚገባ ከሆነ መላሹ በምንም አይነት ሁኔታ ሀሳቡን clear አድርጎ ሰዎች ጋር እንዲያደርስ አልተፈለገም ማለት ነው። ስለዚህ በመጀመሪያ ቅዳሴ የተባለው በዚህ ስፍራ ላይ ይሄ unnecessary የተባለው ወይ ደግሞ profane የተባለው ነገር፣ ይሄ vulgar የተባለው ነገር ቅዳሴው ራሱ ነው የሚል ነገር ከመጀመሪያ ጀምሮ አላልኩም። ነገር ግን ሰዎች በሚሰበሰቡበት፣ okay፣ ያ ቅዳሴ በሚደረግበት ceremonies ይላል አልክ፣ right፣ ceremonies ይላል። ስለዚህ ራሱ ቅዳሴውን ላለመሆኑ ማስረጃው እሱ ነው። ሲጀመር የኔን case ነው በዚህ ስፍራ ላይ የደገፍከው። ታዲያ ምንድን ነው እነዛ ሰዎች ሲሰበሰቡ በሚያደርጉት ነገር ውስጥ ግን ብክነት ተብለው የተጠሩ ceremony ዎች አሉ። በቃ point ኡ ራሱ ይሄ ነው። ብክነት ተብለው የተጠሩ ceremony ዎች አሉ። ስለዚህ እነዛ ceremony ዎች ደግሞ የሚደረጉባቸው እቃዎች ደግሞ አሉ። እነዛን ነገሮች ልናስወግዳቸው ይገባል፣ አይገቡም በማለት አስቀምጠዋቸዋል። So በዚህ ስፍራ ላይ የምንመለከተው ነገር አለ። የምንመለከተው ነገር ደግሞ ምንድን ነው? Specifically የጌታ ስጋና ደም ማቅረቢያ በምንም አይነት ሁኔታ አያስፈልግም፣ ይሄ ብክነት ነው እና ይውጣ እያለ ሳይሆን፣ ነገር ግን ceremonies ተብለው የተጠሩት በሚሰበሰቡበት ጊዜ የሆነ ቁሳቁስ ተጠቅመው የሚያደርጓቸው ነገሮች አሉና ጸሐፊያኑ በዛ መንገድ የሚጠቀሟቸውን ነገሮች እንዲያስወግዱ እየነገሯቸው ነው ያለው። ስለዚህ ወርደው እኮ specially አለ religion ን pervert የሚያደርጉ ናቸው አለ። Sorry፣ ምንባቡ እጄ ላይ ስለሌለ አንድ device ብቻ ስለያዝኩኝ ነው። So ግን እንደዚህ በማለት አስቀመጠ። Specially አለ idol እና icons idols እና images ን specially ልናስወግድ ይገባናል በማለት ሲናገር እንመለከታለን። ስለዚህ ሰዎች ሲሰበሰቡ በሚያደርጉት ነገር ውስጥ፣ okay፣ ያ በሚያደርጉት ነገር ውስጥ ceremony የምንለው ታዲያ እሱን አይደለው እያልኩ እሱ ነው። ቀጥሎ ግን በዛ ውስጥ ግን የተለያዩ ceremony ዎች አሉ፣ የሚደረጉ አግባብ ያልሆኑ ነገሮች አሉ። እነዛ ነገሮች ከሚደረግባቸው እቃዎች ጋር አብረው መውጣት አለባቸው፣ መውጣት አለባቸው። ስለዚህ የጠየቀው ጥያቄ ceremony ውን ነው ወይስ ደግሞ እቃዎቹን ራሱ እንትን ያደርጋቸዋል? አሁን ለ ceremony የሚገለገሉባት እቃ ይላል ወይስ ደግሞ እቃዎቹና ceremony ዎቹን አንድ ላይ ዝም ብሎ አስቀመጣቸው? በ comma አንድ ላይ በ comma አስቀምጧቸዋል። እቃዎቹ ግን እነዛ ceremony ዎች የሚደረጉባቸው ናቸው or ደግሞ በ ceremony በ context ውስጥ ነው የተነገሩት ያልኩበት ምክንያትም ደግሞ እሱ ስለሆነ ማለት ነው። So በዚህ መንገድ ነው እንትኑ የተቀመጠው፣ point ኡ የተቀመጠው። ስለዚህ ቅዳሴ ያስፈልጋል or እንዳልከው liturgy ያስፈልጋል አያስፈልግም ምናምን የሚል ክርክር ውስጥ ሳይሆን የተገባው፣ ነገር ግን ሰዎች ሲሰበሰቡ በሚገናኙበት በዛ ጊዜ ባዕድ ነገር እየተደረገ ስለሆነ ያ ድርጊት ከማድረጊያዎቹ ጋር አብሮ ሊወጣ ይገባል። እኛ ቤት አያስፈልግም። የ confession ኑ point እሱ ነው። በቃ የ confession ኑ point እሱ ነው። So ከመጀመሪያ ጀምሮ ለማስያዝ እየሞከርኩ ያለሁት point ይሄ ነው። እንደው ባታቋርጥ መልካም ነበረ። ሁልጊዜ ባታቋርጥ ጥያቄ ሲጠየቅ ሰዎች ጋር በቀላሉ የሚወራው ነገር ቶሎ ይደርሳል። እንደው straw man ሳይሰራም ይደርሳል ብዬ አስባለሁ። ወንድም አለ አሁን ጨርሻለሁ።
Okay፣ እንግዲህ ጠቅለል ለማድረግ ያህል
እኔ አክሊሉሻ ጣልቃ ልግባና
Already ስለጨረስን ጠቅለል
Altar የምትባለው ነገር ceremony ላይ ብቻ focus ተደረገ እንጂ altar የምትለዋን concept እዛ ላይ ያለችዋን ረስታችኋታል። እሺ ቀጥል አክሊሉሻ።
አዎ፣ እኔም እሺ ጠቅለል አድርገው፣ ያው ይሄ altar የሚለው ተረስቶ ሳይሆን avoiding the issue fallacy ያልኩት እሱን ነው። ቅድም ኢግናሽየስ I think አንስቶ የነበረው altar የሚለው ላይ ሲሆን ወዳጃችን ደግሞ ሙሉ በሙሉ ወደ ceremony ው ለመጠቅለል አስቦ ነበረ፣ ግን አልተሳካለትም። ምንድነው ራሱ altar ኦች ምናምን የሚለውን እነሱን ሁሉ ጠቅላላ ነው ይህ confession ሲያስወግድ የምናየው። Actually ሲጀመር በ altar አያምንም ይሄ confession። የሚያምን ከሆነ አምጥቶ ያሳየን ወዳጃችን። እዚህ confession ላይ የምርም altar የሚባል ነገር እንደሚቀበሉ የሚያሳይ ነገርም የለም። Altar ን የካደ confession ይሄ ለምን? ቅዱስ ቁርባንን ራሱን እንደ symbol ስለሚቆጥር። Okay፣ ቅዱስ ቁርባንን ራሱን symbol ነው የሚለው ይሄ confession።
ቅዱስ ቁርባንን ምን ብሎ ይጠራዋል? Symbol ብሎ ይጠራዋል። So symbol አድርጎ የሚያስቀምጥ ስለሆነ፣ ማለት symbol ስንል በምን መልኩ መሰላችሁ? ቀጥታ የምርም በምግብ መልክ የጌታችን የክርስቶስ ኢየሱስን ስጋና ደም አናገኘውም በሚል ደረጃ ማለት ነው። አናገኘውም በሚል ደረጃ ነው ያልኳችሁ። ዝም ብሎ symbol የምትለዋን ቃሏን የመጠቀም ብቻ ጉዳይ ሳይሆን በዚህ ደረጃ ብሎ ነው የሚያስቀምጡት። በዚህ ምክንያት መሰዊያ የሚለውን የማይቀበሉ ናቸው እነዚህ ሰው። በአጭሩ እንግዲህ እነዚህ መሰዊያውን ምኑንም እናስወግድ፣ እንጣል የሚሉ ወይ መሰዊያን የሚቃወሙ በጣም በርካቶች ናቸው። ሲጀምር በፕሮቴስታንት ውስጥ ይሄ የተለመደ ነው፣ መሰዊያን መቃወም። አሁን ወዳጃችን ያለበት መሰረተ ክርስቶስ ቤተክርስቲያንንም ብናይ፣ ቤተክርስቲያን ካሉ ማለት ነው፣ መሰዊያ የሚል ነገር ስለ ሚስጥረ ቁርባን ምንድነው የጌታ እራት የእምነት መግለጫቸው ላይ ማለት ነው መሰዊያ ብለው አያስቀምጡም። አላቸው መሰዊያ? መሰዊያ ይባላል የለም። So መሰዊያ ብለው ማስቀመጣቸው ራሱ by the way ceremonies ሲል ጠቅላላ ቅዱስ ማነው ቅዳሴን የሚያመለክት አይደለም አልኩኝ እንጂ ceremonies ስለሚል እዛው ደግሞ ቅዳሴንም ሊተች የሚችል ሰው ግን የለም እያልኩኝ አይደለም። Mass ኡን ስለሚተቹት ለምሳሌ የካቶሊክ Mass አለ አይደለ? እሱን የሚተቹ አሉ። የካቶሊክን Mass እዛ ውስጥ ደግሞ አሁን አያችሁ ተያይዞ ደግሞ transubstantiation ምናምን የሚባል ነገር ስላለ እሱንም ደግሞ ይቃወሙታል አብረው። እንደዚህ አይነት ነገሮችም ሊኖሩ እንደሚችሉ ግን ታሳቢ ይደረግ። አሁን እሱ ምንድነው ጠቅለል ባለ ሁኔታ እሱን መታየት ስላለበት ማለት ነው። ለማንኛውም ግን ceremony ዎቹ መጀመሪያ ቅዳሴ ነበር ያለን ceremony ውን እዚሁ አሁን record ስለተደረገ አስፈላጊ ከሆነ እንግዲህ ይልኩል ይሆናል። Ceremony ውን ቅዳሴ ብሎ ነበር። ልክ አዎ የማይጠቅም አልከው ቅዳሴውን ብለን ያዝ ስናደርገው ደግሞ እንዳትረሱ። ከዛ በኋላ አይ ቅዳሴ ላይ ያሉ ceremony ዎች አለ። ቅዳሴ ላይ ያሉ ሌላ ሌላ ceremony ዎች የሚባል ነገር ደግሞ የለም። በጥንታውያን አብያተ ክርስቲያን ውስጥ ወጥ ነው ቅዳሴ። ስለዛ በቃ ቅዳሴ ነው ያለው። ቅዳሴ ውስጥ ሌላ ceremony ዎች አይደለም ያለው፣ ራሱ ቅዳሴ ነው ያለው። Liturgy ነው ያለው። ሙሉ አናፎራ ነው። Okay፣ አናፎራ ነው so ለማንኛውም መሰዊያን ምናምን እንትን የሚል ነው። በጥንት ቤተክርስቲያን የመሰዊያን ክብር መቼ ነው? ትላንት በሰራሁት ቪዲዮ ላይ ማሳይቻችኋለሁ። Even ሰዎች፣ normal ሰዎች፣ layman ኦች እንኳን አይነኩትም በእጃቸው ነው የሚሉት። የጥንት አባቶቻችን እንዳስተላለፉልን ጎርጎርዮስ ዘኑሲስ እንዳስቀመጠው በእንተ ጥምቀተ ክርስቶስ ላይ የሚነካው ራሱ ካህኑ ነው፣ priest ኡ ነው የሚነካው እንጂ ሰዎች አይነኩትም ይላል። ስለዚህ የጥንቷ ቤተ ክርስቲያን አሁን ድረስ አለች አለች። አዎ የት አለች? እቹት ብዬ የእኛን ቤተክርስቲያን ነው ማሳያችሁ። አሁን ሌሎች ፕሮቴስታንት ቤተ እምነቶች ብትሄዱ normal ሰው የማይነካው አይነት መሰዊያ priest ብቻ የሚነካው ምናምን የሚለውን አሁን ወዳጃችን እሱ ራሱ ያለበት በዚህ ደረጃ ተከብሮ የተቀመጠ አይነት እንትን የለም። Holy table የሆነ ያውም consecrate ተደርጎ ተቀድሶ ምናምን አሁን እንደነዚህ ነገሮች ጥንት ላይ ያለችው ቤተክርስቲያን አሁንም ድረስ exist ታደርጋለች። እሷም የኛ ቤተክርስቲያን ናት ነው። እግዚአብሔር ያክብርልኝ። አመሰግናለሁ።
Thank you። ጥሩ ጊዜ ነበረን። ግን አዲስ ሀሳቦች አነሳ ስለ
እናመሰግናለን።
እሺ አንድ 3 ደቂቃ ልውሰድ ሲስ፣ አዳዲስ ሀሳቦች ስላነሳህ ማለት ነው። አዳዲስ ሀሳቦች አነሳህ
ነው ማለት ነው። እሺ ቀጥል፣ እኔም እቀጥላለሁ።
እኔ ይህችን ጨርሼ እወጣለሁኝ። ሲጀምር
አይ የምትወጣ ከሆነ የማትጨርሰውን አትጀምር።
እሺ እባክህ እንደው አንድ ጊዜ ላውራ።
እንደዛ ነው ተናግሮ መሮጥ አለ።
አይ ቃልሻ 3 ደቂቃ አንተም ትወስዳለህ፣ ሐኪም 3 ደቂቃ ይወስዳል። ቀጥል።
ችግር የለውም። እሺ። አይ እወጣለሁ ስል አቋርጬ እወጣለሁ እያልኩት አይደለም። By the way okay። በመጀመሪያ ደረጃ ያነሳው ነገር
Tap tap አድርጉት፣ እየተቆራረጠ ነው እኔ ጋር።
Okay፣ እሺ። በመጀመሪያ ደረጃ ያነሳው ነገር ከ altar አንጻር ማለት ነው። ከ altar አንጻር actually Helvetic Confession የጌታ ስጋና ደም የሚቀመጥበትን እንትን የሚደረግበትን የሚቀርብበትን table ብሎ ይጠራዋል። Altar የሚለውን ቃል አይጠቀሙም። Altar የሚለውን ቃል አይጠቀሙም። ይኸው እዚሁ ልንገር። ነገር ግን altar የሚለውን ቃል አልተጠቀመውም ማለት የጌታ ስጋና ደም ማቅረቢያውን አያስፈልግም useless ነው አለው ማለት አይደለም። ለዛ ነው altars የሚለው ራሱ የጌታ ስጋና ደም ማቅረቢያ ለመሆኑ ማስረጃ የለህም ስል ይሄ ነበረው ከመጀመሪያ ጀምሮ እዛ ውስጥ መግባት ስላልፈለግኩ ነበር የተውኩት። ለማንኛውም ግን ይሄኛውን እንትን እናርገውና ይሄኛውን pend እናርገውና እሱም እንትን የሚልባት መሰረተ ክርስቶስ ራሱ አለ። ያ altar ብለን የምንጠራው ነገር የለ። የጌታ ስጋና ደም የምናቀርብበት አለ፣ እኔ አጥቢያ አለ። ግን ያንን altar ብዬ አልጠራውም፣ መሰዊያ ብዬ አልጠራውም። መሰዊያ ብለህ ስለጠራኸው አንተን አልከስም፣ ሌሎች አብያተ ክርስቲያናትንም እንደዚሁ አልከስም። ወደ ጥንታዊት ቤተክርስቲያን ስትመጣ priest ኡ ብቻ ነው የሚነካው የጌታ ስጋና ደም ማቅረቢያን። ስለዚህ ጥንታዊቷ እሷ ነች ብያለሁ። ቪዲዮን አይቼዋለሁ መሰለኝ። ያ ነገር ግን ወደ መጀመሪያው ክፍለ ዘመን ሄደህ priest ኡ ብቻ የሚነካው altar ልታመጣ አትችልም። አየህ፣ ስለዚህ ያንን እንደ እንትን አድርገህ የቤተ ክርስቲያን የጥንታዊነት መገለጫ አድርገህ ልታቀርበው አትችልም። First century ላይ የሌለ ነገር ነው። Second century ላይ ብትመጣም priest ብቻ ሊነካው የሚችለው altar፣ priest ብቻ ሊነካው የሚችለው፣ ለዛውም ሊሰገድለት የሚችል የሚል ነገር ልታመጣ አትችልም። የጥንታዊነት መለኪያ ከአራተኛ ክፍለ ዘመን አልፎ መጀመሪያ ክፍለ ዘመን መድረስ አይችልም። መጀመሪያ ክፍለ ዘመን መድረስ አይችልም። Okay፣ priest ብቻ ሊነካው የሚችል የጌታ ስጋና ደም ማቅረቢያ ብለህ ልታመጣ ስለማትችል ማለት ነው። ስለዚህ የጥንታዊነት መለኪያ እስከ አራተኛ ክፍለ ዘመን ድረስ ነው መሆን ያለበት ብዬ አላምንም እና እንደው እችኛዋንም ዝም ብሎ just ለማስቀመጥ ያህል ነው። ነገር ግን priest ብቻ ሊነካው የሚችል altar፣ priest ብቻ እንትን ሊያደርገው የሚችል ነገር በግዴታ በቤተ ክርስቲያን መኖር ይኖርበታል ብዬ ስለማላምን የጌታ ስጋና ደም ማቅረቢያ፣ የጌታ ስጋና ደም በትክክል መወሰድ አለበት በሚለው ሀሳብ ላይ በሙሉ በሙሉ እስማማለሁ። ከዛ ባለፈ ግን altar ኡን በተመለከተ የምታስቀምጣቸው ነገሮች የጥንታዊነትም የትክክለኛ ቤተ ክርስቲያንም መለኪያዎች መሆን አይችሉም። Helvetic Confession ም ላይ የጌታ ስጋና ደምን ማቅረቢያ አያስፈልግም አላለውም። እሱን ለማለቱ ማስረጃ የለህም ያልኩም ከዚህ የተነሳ ነው። Table ብሎ ይጠራዋል፣ altar የሚለውን ቃል ስለማይጠቀም ማለት ነው። Anyways, thank you guys፣ ጨርሻለሁ። ሰላም ዋሉ።
Okay, so እንግዲህ ምንም ሁለት ሀሳብ ብቻ ነው ያነሳው። ስለዛ በሁለቷንም ነጥብ ዝም ብዬ በአጭር ደቂቃ ላጠቃላት። የመጀመሪያው መሰዊያ አይለውም የ Helvetic ኡ Confession ም፣ ጭራሽ እኔ ራሴም መሰዊያ ብዬ እንደውም ጭራሽ አልጠራውም ብሎናል። መሰዊያ ብዬ አልጠራውም። መሰዊያ ብሎ የማይጠራው ለምንድን ነው? መጽሐፍ ቅዱሳዊ ስላልሆነ ነው መቼስ አይደለ ለእሱ። ሌሎቹ ደግሞ መሰዊያ ብሎ ሲጠሩት አይ ይሄ ኑሮ ጤናማ ነው ብሎ ስላሰቡ ነው። ግን አይቃወማቸውም። መሰዊያ የሚለውን ብለን መጥራታችንን እኛ የማይቃወመን ለምንድን ነው? አሁን ያልተቃወምከን ለምንድን ነው? ትክክል መሆን አለመሆናችን ስላስጨነቀ ስላላስጨነቀ ሳይሆን የአንተ ወንድሞች ከጎንህ ያሉት እነሱ መሰዊያ ብሎ ጠርቶት ስለሚያውቁ ከእነሱ ጋር ጸቡ ስለሚከት ብቻ ነው ሊሆን የሚችለው ማለት ነው። ምክንያቱም ለምን አልተቃወምክም የሚል ራሱ ሀሳብ ሊያስነሳ ስለሚችል። ለማንኛውም ግን መሰዊያ የሚለውን ባለመቀበላቸው ምክንያት እንደ ምሳሌ ቅድምም ቤንጌልን አንስቼ ስለነበር፣ እሺ ቤንጌል ለምሳሌ መሰዊያ የለም ነው የሚለው። ጭራሽ መስቀል ነው፣ በሐዲስ ኪዳን መሰዊያ መስቀል እንጂ አሁን ቤተክርስቲያን ውስጥ ያለው እሱ አይደለም ብሎ ነው የሚያምነው። ስለዛ መሰዊያ አይደለም የለም ብሎ ነው የሚያምነው። እንደዛ ስለሚያምኑ መሰዊያ የሚባል ነገር የለም ስለሚሉ መሰዊያውን የመሰዊያው ጠላት ይሆናሉ። መሰዊያ የሚባል ነገር የለም ስለሚሉ by the way መሰዊያ የለም ሲሉ ዝም ብለው እኮ አይደለም፣ ራሱ ቅዱስ ቁርባኑ መስዋዕት ነው ብሎ ስለማያምኑ ነው። ይሄ ቀላል እኮ አይደለም። By the way መሰዊያ ነው አይደለም የሚለው እኮ ከባድ ነው። ይሄ ራሱ ርዕሱ ራሱ ማለት ነው። እና ስለዛ በአጭሩ መሰዊያውን አንቀበልም፣ መሰዊያ አልልም ካልክ፣ altar አልለውም ካልክ፣ በቃ ታዲያ እያወገዘ ያለው altar ኡን እንደሆነ ምንም ግልጽ እኮ ነው። ራሱ የመጣውም confession ም እሱን የካደ ነው። መሰዊያ የሚለውን የካደ ነው። የቅዱስ ቁርባን የሚሰናዳበት አይኑር ምናምን ይላሉ፣ አላልንም። እኛም ግን መሰዊያ ግን የሚባል ነገር ግን የላቸውም እነዚህ። Okay፣ መሰዊያ የሚባል ነገር የላቸው። እናንተም የላችሁም። አንተ ራስህም አሁን ያለህበትም የለህም። አሁን አንተ ራስህም እንደነገርከን ጭራሽ ነው። አሁን ዝም ብለህ ተከራከርክ እንጂ ብዙ አንተ ራስህም ሲጀምር የለም። እኔ ራሴ መሰዊያ ያለውም ያልከን አንደኛ እሱ ነው። ሁለተኛው ግን በጥንቷ ቤተክርስቲያን ከ priest ኡ ውጪ፣ ከካህኑ ውጪ ሊነካው የማይገባ አይነት መሰዊያ ያለው እኛ ጋር ነው የሚል ነገርን ተናግረው ነበር እና ጥንት ላይ ደግሞ ይህንን ተናግረዋል። ጥንት ላይ እና ጎርጎርዮስ ዘኑሲስ አራተኛው ክፍለ ዘመን ላይ ነው ይሄ ያለው። መለስ ብለህ ሁለተኛው አንደኛው ክፍለ ዘመን ላይ የለም አልክ። በምን አወክ እንደሌለ? ጎርጎርዮስ ዘኑሲስ ነው ያስጀመረው ነው። እኔ እኮ በጣም የሚያስገርመኝ በጽሁፍ ደረጃ የሆነ ነገር አልተገኘም ማለት በቃ የለም ማለት ነው። ለምሳሌ ቅዱስ ባስልዮስ ሲናገር በቅዱስ መስቀል ምልክት ማማተብ ይልና ከሐዋርያት የተቀበልነው ነው ይለናል። Orally በቃል የተቀበልነው ነው ይላል። So ሐዋርያቱ ግን በቅዱስ መስቀል ምልክት አማትቡ የሚለውን ቃል በቃል አላስቀመጡም። ስለዛ በቃ ጭራሹን አላስተማሩም ብለን ልንደፍን ነው። ስለዛ ፕሮቴስታንቶች አሁን የምታስቡት ሀሳብ አሁን ከዚህ ቀደምም በተነሳው ሀሳብ ላይ እንደዚሁ ስታነሱ ስለነበረ ምን አይነት ነገር ላይ አይ ይሄ ለሞቱ ሰዎች መጸለይ ምናምን የሚለው ነገር አራተኛው ክፍለ ዘመን ላይ የተነሳ ሰው ሰራሽ ትምህርት ነው ምናምን የሚል ነገርም ሲነሳ ስለነበረ አሁን እዚህ ላይ ይህን ስናነሳ ሰው ሰራሽ ጠቅላላ አራተኛው ክፍለ ዘመን ላይ የምናነሳቸውን ሀሳቦች ሁሉ ሰው ሰራሽ ሰው ሰራሽ ትላላችሁ። ከዛ ቀደም የነበረውን እንዳለ ትተውት እንደ አዲስ ጀምረው ነው። በምን አወቃችሁ? ጥንት ላይ ይሄ ነገር አይ የትኛውም ሰው ይነካዋል የሚል ነገር አግኝታችሁ ነው? አይደለም። በጽሁፍ ደረጃ ቀጥታ ባይጻፍ እንኳን ስለዛ ጉዳይ practice ኡ ግን ሁሌም ይኖራል ነው። Necessarily እኮ መጻፍ አይጠበቅበትም። በጽሁፍ ያገኘነው ግን አራተኛው ክፍለ ዘመን ላይ ሆነ።
አራተኛው ክፍለ ዘመን ላይ እነ ጎርጎርዮስ ዘኑሲስ በስፋት ስለ ቅድስት ጠረጴዛ ሲናገሩ ወይም ስለ holy altar ኡ፣ ስለ መሰዊያው ሲናገሩ ከ priest ኡ ውጭ የሚነካው የለም አሉ። So ምን እያሉ ነው ባጭሩ? ከዚህ ከአራተኛው ክፍለ ዘመን በፊትም በቃ እንደዛ ነው፣ አለቀ። ትውፊትን ነው ይዘው የሚቀጥሉት አባቶቻችን። አባቶቻችን ከዛ ከነሱ በፊት የነበሩትን እንደው ሁለት ክፍለ ዘመናት ላይ ያለውን እንዳለ ትተው ሰው ሰራሽ የሆነ ነገር በራሳቸው ጀመሩና ፕሮቴስታንቶቹ መጥተው ከዛ በኋላ ከነሱ በፊት ወዳለው መለሱት ይሉናል ፕሮቴስታንቶቹ። በጣም እኮ በጣም የሚያስገርም እኮ ነው። የጥንት አባቶቻችን አራተኛው ክፍለ ዘመን ላይ ያሉ ማለት እንግዲህ አራተኛው ክፍለ ዘመን ላይ እነማን ያሉት? እነ ቅዱስ አትናቴዎስ። እነማን ያሉት? እንደነ ቅዱስ ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስ፣ ባዝል፣ ባሲሎስ ዘቂሳሪያ፣ ቅዱስ ቄርሎስ ዘኢየሩሳሌም፣ ቅዱስ ቄርሎስ ዘእስክንድሪያ፣ እሱ ወደ አምስተኛው ክፍለ ዘመን ላይ actually፣ ቀደም ብሎ ሌሎች እነ ቅዱስ ኤፍሬም፣ okay፣ የሲሪያው ማለት ነው። በጣም በርካታ አባቶች አሉ። እነ አምብሮስ ወደ Western ኡ እንሂድ ካለን የሚላኑ፣ እና አውግስትን እና ሌሎችም በጣም በርካታ አራተኛውና አምስተኛ ክፍለ ዘመን ላይ የነበሩ ትልልቅ አባቶች አሉ። እነሱ ሰው ሰራሽ ትምህርት ጀመሩ። ፕሮቴስታንት ተነሳና እነሱን ወደ ጎን አድርጎ ትክክለኛውን አገኙ። Funny፣ በጣም funny። እነሱ ከነሱ ቀደም የነበረውን ነገር አያውቁም። ሁለት ክፍለ ዘመናት ብቻ ያለፋቸውን አሁን ይሄ ወንድማችን ተነስቶ 21 ክፍለ ዘመን አልፎ እነሱን ሁሉ እኔ አውቄያለሁ ይላል። ከ21 ክፍለ ዘመን፣ ከ20 ክፍለ ዘመን በፊት ያለውን፣ ከ20 ክፍለ ዘመን በፊት ያለውን። እና ለማንኛውም አሁን የተነሳው fallacy ነው። ከዛ በፊት ይሄ ከአንደኛው ክፍለ ዘመን ላይ፣ ሁለተኛው ክፍለ ዘመን ላይ የለም የሚለው argument from silence የተባለ fallacy ነው፣ ራሱ ተፋልሶ ነው። ይህም ምንድነው? ገና ለገና በጽሁፍ ቀጥታ ቃል በቃል ስላልተቀመጠ በቃ ባይኖር ነው ብሎ የመደምደም ነገር አይደለም። አራተኛው ክፍለ ዘመን ላይ እንግዲህ በዚህ practice በዚህ በ liturgy ውስጥ ያለ ነገር ስለሆነ፣ ይሄ እንግዲህ መሰዊያው ምናምን liturgy ላይ የምንገለገልበት ስለሆነ፣ ቅዳሴ ላይ፣ ቅዳሴ ደግሞ ከጥንትም የመጣ ስለሆነ ከመጀመሪያውም በምን መልኩ የሚተላለፍ ነው? በትውፊት ነው። ስለዛ እነ ቅዱስ ጎርጎርዮስ ዘኑሲስ ራሳቸው የጀመሩት አይደለም፣ ቄርሎስ የጀመረው አይደለም። ከሱ በፊት ካሉት አባቶቹ የተቀበለው ነው። እነሱ ደግሞ ከሱ በፊት ያለው ይሄ ነው። እንግዲህ ክርስትና ማለት እንዲህ ነው፣ ቅብብሎሽ ነው። የሆነ ሰዓት ላይ አንድ ሰው ብድግ እያለ ብቻ መጽሐፍ ቅዱስን አንብቤ ያለው ይሄኛው ነው ትክክል እያለ ሁሉንም አባቶች አርሜ ልጨርስ የሚል እንዲህ ያለ ነገር የለም። አባቶችን የምቀበለውም ልክ እኔ መጽሐፍ ቅዱስን አንብቤ ከተረዳሁት ጋር የሚስማማ ነገር ልክ ሲናገሩ ያን ይቀበላሉ። አሊያ ግን መጽሐፍ ቅዱስን አንብቤ ከተረዳሁት ጋር እስካልተስማሙ ድረስ አልቀበልም የሚል እንዲህ አይነት ክርስትና የለም። ታሪካዊ ክርስትና የማያውቀውም እንዲህ ያለውን ነገር። አመሰግናለሁ። እግዚአብሔር ያክብርልን።
እሺ guys ተባረኩ። Okay፣ መጨረሻ ላይ ማስረጃ ስጠብቅ fallacy ነው አልከኝ። ለማንኛውም ግን
ማስረጃ እኮ ሰጠው። አራተኛው ክፍለ ዘመን ላይ የተቀመጠውን የነ ጎርጎርዮስ ዘኑሲስን ነገር አንተ ብድግ አድርገህ
message አይ አሁን ጊዜ ስለሌለኝ አልሟገትህም እንጂ ወንድም አለ።
ጊዜ ስለሌለ ሳይሆን ማስረጃ ስለሌለ ጊዜ ስለሌለ ሳይሆን ማስረጃ ስለሌለ እኔማ ማስረጃ እኮ አስቀመጥኩኝ።
ከአራተኛ ማስረጃ አንተ ነህ እንጂ እኮ ማቅረብ የሚገባ አንተ ነህ። እንግዲህ Argument from fallacy ውን የሚሰራው ማን መሰለህ? ይሄ ነገር እውነት ነው ብሎ ይሄ ነገር
ጥንታዊቷ አሁን ከጨረስን በኋላ ቃሌ
ምንም እያለቀስኩ አይደለም፣ አልቅሰህ የጨረስከው እኮ አንተ ነህ።
እኮ ጨረስን አይደል?
ይሄ ነገር እሺ፣ አይ actually ለዚህ አልነበረም የመጣሁት።
በቃ ዘጋው። ጨረስን አይደል? ዘጋው።
ኧረ አንዴ ቆይ ላዋራህና ልውጣ።
በቃ ዘጋው።
እንዴ ኧረ በዚህ ርዕስ አይደለም ሲጀመር፣ አንተ ራስህ አሁን በሰፊው ልታነሳው ስትል ነው።
ጨረስን እኮ።
ለማንኛውም ግን guys አመሰግናለሁ። Message መልስ፣ በውስጥ message መልስ፣ okay message መልስ ለማለት ይቺን ለማለት ነው የከፈትኩት።
ሰላም ብያለሁ።
እዚህ ቴሌግራም ላይ
ቃሌ እንዴት ናችሁ? አኪ
Yeah፣ አዎ፣ ቴሌግራም ላይ።
ይመስገን አምላክ። እሺ።
እሺ አንዴ ልጨርስ። ጋዲ ሰላም እያለሁ አንዴ ጨርስና ልውጣ። እኔ ቴሌግራም ላይ መጻጻፍ የጀመርነው ነገር ነበር። ለማንኛውም message መልስ በሉ። መልካም ጊዜ።
መልካም ጊዜ። ጋዲ እንዴት ናችሁ?
ሰውዬው አይ ቃሌ እንደው ቃሌ ያሰማል ናኪ። አሁን መጨረሻ ላይ የተነሳውን argument አላል አራተኛ ክፍለ ዘመን የሚለው፣ ከአራተኛ ክፍለ ዘመን በፊት ጥምቀት ለድህነትና ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለውንስ ለምን አልተቀበለም? ከዛ በፊት የነበረውን። እኔ አንዳንድ የሚነሱ argument ኦች በጣም funny ናቸው።
እሱ መጽሐፍ ቅዱስን አንብቦ ከተረዳው ጋር የሚጋጭበት ከሆነ አይቀበልም። ለእሱ ትልቁ authority መጽሐፍ ቅዱስን አንብቦ እሱ የደረሰበት መረዳት ነው ትልቁ authority ው። ለዛ ነው። Anyways, so በዚህ ደረጃ ካየን
ሰላም ናችሁ?
አለን ይመስገን አምላክ። So በዚህ ደረጃ ካየን እንግዲህ የዛሬውን I think በቂ ይመስለኛል። እናንተ ሰዎች ሁሌም ዓላማችን ቤተክርስቲያናችሁን እንድትወዱ፣ የኢየሱስን ቤተክርስቲያን የኢየሱስ ቤተክርስቲያን ታሪካዊት እንደሆነች እንድታውቁ፣ የሆነ ሰዓት ላይ ጨለም ብላ በሰው ሰራሽ ነገር ሙሉ በሙሉ ጠፍታ ከዛም የሆነ ሰዓት ላይ ብቅ የምትል ሳትሆን የምርም በክርስቶስ ኢየሱስ የምትጠበቅ ሙሽራው እንደሆነች እሱን እንድታውቁ እና ተጠብቃ በሙሽራው በኢየሱስ ተጠብቃ የምትኖረዋን ይህችን ሙሽራይቱን ቤተክርስቲያንን ደግሞ ሰዎች ሁሉ አውቀዋት በእሷ ውስጥ ተጨምረው እነርሱ ራሳቸው ደግሞ ከሙሽራይቱ ጋር ሆነው እነርሱም የሙሽራይቱ አካል ሆነው ሙሽራቸውን ኢየሱስን እና እያሉ እንዲጣሩ ትልቁ ዓላማችን ይሄ ነው እና እንደዛ ነው። እናንተ ሰዎች በርቱልኝ። ጌታ በነገር ሁሉ ይርዳችሁ፣ ያግዛችሁ።
መጨረሻ ላይ በተናገርከው ነገር ትንሽ ብናወራ ምን ይመስላል?
በብርሃን።